ክቡራትና ክቡራን ተመልካቾቻችን አውድማ ላይ ተጀምሯል። ተወዳዳሪዎች መጥተዋል። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ሁለተኛው ዙር ወደ ትራክተሩ የሚያንደረድረውን ጨዋታ ጀምረናል። 16 ቡድኖች ወይም 16 ቤተሰቦች ወደ ሁለተኛው ዙር አልፋችኋል። ከነዛ መካከል የመጀመሪያዎቹን ዋርሌንና አራብሳን ጋብዘንላችኋል። ዛሬ ታሸነፉ ስምንት ስምንቱ ውስጥ ይገባሉ። ተዛ አራት፣ ተዛ ሁለት፣ ተሁለቱ አንዱ ትራክተሩን ይዞ ይሄዳል። እንኳን ደህና መጣችሁ። እንግዲህ እንደ አዲስ አንተዋወቅም። ማሩ እባላለሁ። የዛሬውን የአውድማ ላይ ውድድር በልዩነት ሁለተኛውን ዙር እንደ መጀመሪያ አድርገን ወደ እናንተ እናደርሳለን። ሕግና ስርዓቱን አንነጋገርም፣ እናውቀዋለን። ስለዚህ የመጀመሪያው ውድድራችን ዝግን ነው። እጣ ትዘግናላችሁ። ሁለተኛው ከስብ ነው። እሱ አጠገባችሁ ላይ ታለው ጥያቄ ይሄኛው የማይመልሰው አራብሳ ይጠይቃል። ዋርሌ ደግሞ አራብሳን የማይመልሰው ጥያቄ ይጠይቃል። ተመለሱ 10 10 ያገኛሉ። ታልመለሱ ደግሞ የጠየቀው ቡድን ግማሹን ያገኛል ማለት ነው። የመጨረሻው አገልግል እያንዳንዱ ጥያቄ 10 10 ነጥብ አለው። በደንብ ለመስራት ተዘጋጁ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንኳን ደህና መጣችሁ። ለዚህ ውድድር እንግዲህ ኢትዮጵያ ልማት ባንክ አጋራችን ነው። በጣም እናመሰግናለን። አንዴ ቾፕ። ትራክተሩን ደግሞ የሚሸልምልንና እያዘጋጀልን ያለው ኢትዮ ኢንጂነሪንግ ግሩፕ አዳማ ትራክተር መገጣጠሚያ ፋብሪካ ነው። ለእነሱ ምስቲ እናመሰግናለን። ውድድራችንን እንጀምራለን። ተአፍቲት መቆያ በኋላ ተመልሰን እንመጣለን። ከአፍቲት መቆያ በኋላ ተመልሰን ተገናኝተናል። ሞቅ ደመቅ ያለው አውድማ ላይ ፕሮግራማችን እንደቀጠለ ነው። ቃላችንን እናከብራለን። አንደኛ ለወጣው ቤተሰብ ትራክተር እንሸልማለን። የመጀመሪያው ዙር ዝግንናችንን እንጀምራለን። ተወዳዳሪዎች ኑና አራት አራት እጣችሁን ተዚህ ላይ ውሰዱ። እጣችሁን ዘግናችኋል። አንዳንድ ተከፋፈሉ። ውድድሩን በቀጥታ እንጀምራለን። ውድድሩን ለመጀመር ግን አንዱን ቡድን ቅድሚያ እናደርገውና የሚቀጥለውን ዙር ደግሞ ሌላው ቡድን እንዲቀጥል እናደርጋለን። እንኳን ለመገናኘት አበቃን፣ እንኳን ሁለተኛው ዙር ላይ ለመድረስ አበቃን ለማለት እንወዳለን። አመልካቾች፣ ተመልካቾች እንግዲህ በየቤታችሁ ናችሁ፣ እኛ ጋር ስለምትሆኑ እናመሰግናለን። ተናንተ በግራ ተኔ በቀኝ፣ ተኔ በግራ ተናንተ በቀኝ ተወዳዳሪዎች አሉ። በቀጥታ ውድድሩን የምንጀምረው ተኔ በቀኝ ታሉት አራብሳ ቡድን ይሆናል። አዲስ እንግዳ ይዘው ስለመጡ ማለት ነው። እሱንም ለመተዋወቅ ተዚህ እንጀምራለን። እንኳን ደህና መጣችሁ። አማን ናችሁ? ለውጥ አለ? ታዋቂ አልሆናችሁም ግን? አይ ዝመታችሁ ተሄዳችሁ በኋላ ምን ለውጥ አለ? አዎ
ብዙ እያመረትን ነው። አሁንም
ምርት አለ። ደህና ነው ምርቱ? ጥሩ እንትን እያለ ነው።
አሁንም ላው ላይ ነው።
አዎ ጥሩ።
ብዙ እያመረትን ነው።
ነስረዲን።
አቤት።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
አሁን ለታው ወይ በፊቱ አልነበርኩም።
አልነበርኩም። ትክክል።
ወይ
የዛኔ እንግዲህ እህታችን እመቤት ነበረች። አሁን እሷን ተክቼ ነው የመጣሁት።
ምን ደህና ናት እመቤት?
አይ መጫት ናት እሷ።
ኧረ ወለደኝ።
አዎ፣ ወልዳለች።
ኧረ አንድ ጊዜ ቾብ አድርጉ እንዴ! ሌላ ትውልድ ተጨመረ ማለት ነው። እኛ እንግዲህ ውድድሩን በቤተሰብ ትናረግ ምክንያታችን አንዱ የቤተሰብ ግንኙነትን ያጠናክራል፣ ያሳድጋል። አብሮ መስራትን አብሮ መልፋትን ያሳድጋል። ይሄ ትራክተር ቢመጣ በጋራ ስናርስ ወንድማማችነት እህትማማችነት ያድጋል በሚል ነው።
እውነት ነው።
ደህና ነው።
አለሁ።
ምንድን ነው የምትሰራው?
እኔ የህግ ባለሙያ ነኝ። የህግ ባለሙያ ነኝ።
እንደምን ዋልክ?
ችግር የለውም።
ነስረዲን እንደምን ዋልክ?
ፖሊስ ሰላም ነኝ።
ደህና ውለሃል ወይ?
አልሐምዱሊላህ በጣም ደህና ነኝ።
ክቡር ፍርድ ቤት፣ ክቡር ፍርድ ቤት ጠበቃ ነህ?
አዎ ጠበቃ ነኝ።
ዳኛ ነህ?
አይ ጠበቃ ነኝ።
አዎ። እንደው እዛ ግን ያለው ስነ ስርዓት ምን ይመስላል? አሁን አንዳንድ ጊዜ እንደው ጥቂት እንትን አለው።
ያው እንግዲህ ችሎት ምንጊዜም ያው ችሎትም ማክበር ግድ ነው።
ችሎት ደግሞ ያው ዳኞች ተሰይሞ ስለሚቀመጡ ሕግም ስለሆነ የሚተረጎመው ችሎቱን ማክበር ግድ ነው። ዳኛው ደግሞ ያስከብራል።
እንዲህ እንዲህ ማለት
አይቻልም። ችሎት አንዴ ከተሰየሙ በኋላ ዳኞች መውጣት መግባት
የኳስ ተጫዋች ተከላካይ መስል እዚህ አድርገህ ሸፍነህ ይዘህ መቆም ክቡር ፍርድ ቤት እያልክ
የተከበረው ፍርድ ቤት እያለ
ደህና ነው። አሁን ስራ አለ ሞልቷል፣ ሞልቶ አሁን እናንተ አትታረጉ።
እስር አለ። ምንም አይልም።
ምንድን ነው ጠዋት ትትነሱ እንግዲህ
አገሪቷን ሰላም ማውላት ነው የመጀመሪያ ነገራችን።
ሰላም ተሆነ
ሰላም ከሆነን እንግዲህ ያው የግድ በግጭት ብቻ አይደለም የሚመጣው እኛ ጋር ጉዳይ normal ቢሆኑ agreement ኦችም ይኖራሉ አንዳንድ ነገሮች እንጂ direct የሆነ fighting ብቻ አይደለም እኛ።
እሱም እኮ
ስለዚህ normal ነው።
አይ እንደው እንትን ሳይሆን ብዙ እውቀት አለ እዛ።
እውነት ነው።
ሌላም ማማከሩም ማውጋቱም ማውራቱም አንዳንድ ሰው ደግሞ መቼ ሰው ተኖረ እግርና እግርም ይጋጫል።
እውነት ነው።
እንኳን ሰውና ሰው የቤተሰቡ አለ የወንጀሉ አለ አይደል?
እውነት ነው።
ብዙ አለ።
እውነት ነው። ብዙ አይነት case ኦች አሉ።
እንትኑ ነው እንትን ነህ ፍትሐ ብሔር ነህ።
ፍትሐ ብሔር
ባልና ሚስት ይጣላል። ደህና
ፍትሐ ብሔር ያው እንግዲህ ፍትሐ ብሔር የባልና ሚስት ጉዳይ የቤተሰብ ጉዳይ ነው የሚባለው። እሱንና ውርስን ጨምሮ በቤተሰብ እጅ ስር ነው የሚታዩት እና ይጣላሉ።
እንዲያው አለ ብዙ ገበያ አለው።
አይ እሱ ብዙም ገበያ የለውም።
እዛው እየታረቁ
አይ ብዙም የባልና ሚስት ክርክር ፍርድ ቤቱም ፍችን ስለማይበረታታ ጉዳዩ already እልባት እንዲያገኝ ነው።
ታረቁ ብሎ ወደ ቤትም ወደ ቤተ ዘመድም ስለሚመልስ
አዎ ምክንያቱም ከነሱ ጀርባ ልጆች ስላሉ የልጆቹን ዕጣ ፈንታ ነው ከምንም በላይ የሚታሰበው።
በጣም ጥሩ። ስንት ቁጥር ደረሰ ነስረዲን?
2 ቁጥር
2 ቁጥር ያዝ። እንግዲህ በሀገራችን የተሻሻሉ የመኖ እጽዋቶች በስንት ዋና ምድብ ይከፈላሉ?
የእጽዋት መኖዎች።
የተሻሻሉ የመኖ እጽዋቶች በስንት ዋና ምድብ ይከፈላሉ? አንድ ብቻ ነው እድል ያለ፣ ባይሆን ቁጥር ስለሆነ በመደዳው ተመጣ ታገኘዋለህ።
አዎ
ገብቷል። አንድ እድል ያለ በሶስት አጨብጭቡለት።
በሶስት
ልነግርህ ትችላለህ። እንደው ስማቸው አይዞህ መልሰዋ። በአጋጣሚ ነው ያገኘው።
ያ ብዙውን ጊዜ በሶስት ነው የሚባለው።
ምን ምን
እንግዲህ የእንስሳት መኖ አሁን እንግዲህ
የእጽዋት ውጤቱ የሆነው ለእንስሳት ነው የሚሆነው።
ከተረፈ ምርት የሚገኙ አንዳንድ እንትኖች አሉ።
አዎ አዎ
ሌላ ደግሞ ከእነኚህ ከእህል ምናምን በጎች የሚገኙት እነሱ ይመስሉኛል እንግዲህ።
አዎ ጎበዝ። አዎ የሳር አለ፣ የቅጠላ ቅጠል ደግሞ አለ።
አዎ የሰራ ከእህል
እንደገና የቅንጠባ የሚባል አለ ደግሞ ተተለያየ እንትን አድርገህ አብረህ እንትን አድርገህ ለእንስሳት የምትሰጠው ማለት ነው። በትክክል መልሰዋል። አሃ አልማችሁ ነው የመጣችሁት እናንተ።
ትራክተራው ወደ አረብሳ ነው። ትራክተራ ወደ አረብሳ ነው
ሻሎም እንዴት ነህ?
አለው።
ደህና ነው።
ደህና ይመስገን።
ምን አዲስ?
ብዙ ነገር ያው ዘመኑ 2017 ነው፣ አዲስ ነው።
አዎ አዎ እውነት ነው እውነት ነው።
ያው አልተገናኘም ከዛ ወዲህ።
ቆየን።
በጣም
አዎ ምርት አለ አሁን ደህና ነው።
አዎ፣ አዎ ምርት አለ፣ ገና እየተሰራ ያለውም አለ።
አዎ አዎ ጥሩ ነው።
ጥሩ ነው እየሰራ ነው ያለ ነው ዘንድሮ እንግዲህ።
በጣም ጥሩ። ስንት ቁጥር ነው ያንተ?
4 ቁጥር።
4 ቁጥር። ሰራተኛ ንብ የእድሜ ጣራቸው ስንት ነው?
ሰራተኛ ነኝ።
አዎ አሁንም ቁጥር ስለሆነ አንድ እድል ነው ያለ። የሰራተኛ ንብ እድሜ ትልቁ ጣራው ስንት ነው?
1 አመት።
1 አመት። ለጥቂት ስንት ነው የሚያውቃል? 42 ቀን ነው። በ42 ቀኑ ሰራተኛ ንብ እድሜው የመጨረሻው 42 ቀን ነው የሚቆየው። መኮንን አማን ነው።
አቤት እግዚአብሔር ይመስገን ደህና ነኝ፣ ደህና ነኝ ይመስገን።
አንተሳ ደህና ነህ? ምን አዲስ አለ?
ብዙ ነገር ያው ስራ እየተሰራ ነው።
አለ? አዎ
አሁን ላይ ያው ቲማቲም ተከላ አለ፣ ሽንኩርት፣ የተለያዩ ነገሮች አሉ።
አለ።
እነሱ ላይ ነው።
ገበያው ደህና ነው።
ደህና ነው እንግዲህ ያው እስከሚደርስ እግዚአብሔር ያውቃል።
አዎ ቲማቲም ጥቂት ለቀቅ አድርጓል መሰለኝ።
አዎ
ደህና ነው።
አዎ አሁን ደህና ነው። ያው ገበያ ላይ ያረጋጋ ነው ስለሆነ ምንም አይልም።
አዎ ስንት ቁጥር?
1 ቁጥር
1 ቁጥር። አሁንም አንድ እድል ነው አለህ። አንድ አውራ ዶሮ በቀን አንድ እንቁላል ቢጥል በሳምንት ስንት እንቁላል ይጥላል?
አውራ ዶሮ እንቁላል አይጥልም አይጥልም።
አይጥልም። አራብሳ በግል የተጠየቁትን ጥያቄዎች ጨርሰዋል። የቡድኑን ቁጥር አምጡ። ተመካክራችሁ አንድ መልስ ብቻ አንድ ሰው ይመልሳል ማለት ነው።
7 ቁጥር
7 ቁጥር።
ለከብት ቆዳ ታልን ለበግ እና ለፍየል ምን እንላለን?
የከብት ቆዳ ተተባለ የበግና የፍየል ምንድን ነው?
ለምድ።
ለምድ ሌጦ ነው። የበግ ሌጦ፣ የፍየል ሌጦ ነው የሚባለው። ቆዳ ታል ሌጦ ነው። ለምድ በኋላ ተሰርቶ የሚለበስ ነው። እናመሰግናለን። አራብሳ የመጀመሪያ ዙር ጥያቄዎቻቸውን አብቅተዋል። ለሁለተኛው ዙር ተዘጋጁ። በቀጥታ ወደ ዋርሌ እንሄዳለን። ዋርሌ የዛን ጊዜ የነበረው ቡድን ነው ያለው አይደለም? አማን ናችሁ?
አለን ይመስገን። ሰላም ነው።
ደህና ነህ አንተ?
ደህና ነኝ።
ራዲ ነው ወራዲ ነው። ምን አዲስ?
ያው ሁሉም አዲስ ነገር ነው።
እ?
አዲስ ነገር ነው።
ሁሉ አዎ።
ቀኖች በሄዱ ቁጥር ወራቶች፣ አመቶች ሲጨምሩ ሁሌም አዲስ ነው።
አንተም ጥርስ እንትን አድርገሃል፣ ማማ ማጀል አድርገሃል።
አዎ፣ አስቸገሩ ወጣ ገባ እያሉ እስር ያስፈልጋል።
አዎ፣ አሁን የዛን ጊዜ አልነበር። እውነት እውነት እንዲስተካከል። አዎ፣ እንዲያው እኔ ብቻ ኧረ ተው ግን ጥሩኝ። አዲ ነው። ደህና ነህ?
አለ ይመስገን።
ስንት ቁጥር ነው?
5።
5። ስንዴ በመስመር ሲዘራ በመስመሮቹ መካከል ያለው ርቀት ስንት ነው? አሁን እንግዲህ ስንዴን በመስመር ዝሩ ይላል መንግስት። በአንዱ መስመርና በአንዱ መስመር ያለው ርቀት ስንት ይሆናል? አንድ እድል ነው ያለው።
በሜትር ነው ወይስ?
እንግዲህ አንተ ታውቋለህ። ዞሮ ዞሮ የስፋ
እስኪ ጥያቄውን ድገሙ።
ስንዴ በመስመር ሲዘራ በመስመሮቹ መካከል ያለው ርቀት ስንት ይሆናል?
30 ሳንቲም።
20 ሳንቲሜትር ነው። ይሄ ጎበዝ፣ አጨብጭቡለት። ሞክሯል፣ ሞክሯል፣ ታግሏል፣ ታግሏል። ከባድ ነው። ስንዴ በሚዘራ ጊዜ እንግዲህ አሁን ለገበሬዎችም ነው መልእክቱ። በመስመር ተተዘራ በመስመሩና በመስመሩ መሃል በተቻለ መጠን 20 ሳንቲሜትር ርቀት እንዲኖረው ይፈለጋል። እንደዛ ከሆነ ደህና ስንዴ ታመርታላችሁ። ለእናንተም ነው ለገበሬዎቹ። ደግ በለጠ አማን ነው።
አለሁ፣ ሰላም ነው።
እንዴት ነህ?
አለሁ።
ስራውሳ?
ሁሉ ሰላም ነው።
ደህና ነው።
ሰላም ነው።
ይዛሃል፣ ትግል ይዛሃል።
አዎ።
እንትን ላይ ነው አይደለ? ይሄ ግንብ እ?
አዎ። አዎ።
አዎ፣ እዛ ላይ ነው የምትሰራው አንተ። ምን አዲስ አለ?
ያው ሁሉም አዲስ ነው። አንተ ማግኘት ራሱ አዲስ ነው።
አዲስ ነው። ደግ ስንት ቁጥር?
8።
8። የላም አስፈላጊ ነፃነት ከሚባሉት ውስጥ 3 ጥቀስ። ለላም በጣም አስፈላጊ ከሚባሉት 3 ጥቀስ አስፈላጊ ነገሮች።
አንድ ምኝታ፣ አንድ ምኝታ የምታድርበት በረት፣ ሁለት ቀለብ፣ ቡርቃ ወይም ማለት ነው።
እ? እሺ። እሺ።
3 ደግሞ መጠጥ የምጠጣው ነገር በወቅቱ።
ውሃ። በትክክል መልሶታል። ጎበዝ። ሌላም ነፃነት ወይም ሌላ የሚያስፈልገው ነገር ስትሰጧት ብዙ ወተት የምትሰጣችሁ መቼት ይሆን ነው። ውሃ ትሰጡ፣ እረፍት የምታደርግበት በረት ሲኖራችሁ፣ ብርሃን፣ አየር፣ መኖ መግቧ፣ በቂ ቦታ እንደዚህ በረቱ ማለት ነው። እሱን ትትዘጋጅ እሱ ተተዘጋጀላት ላም ዦቀቅ አርጋ ወተት ትሰጣችኋለች። አንዳንድ ጊዜ እኔ ላም ብዙ አትታለብም ጥቂት ነው የምትታለበው የምትሉ ይሄንን ታሟላችሁላት ተወለደ በኋላ ደህና ወተት ትዝቃላችሁ። ይሄ እንድታረጉ ነው። ሲሳይ አንተሳ እንደምን ነህ?
አቤት። ደህና ነኝ። ሰላም ነው።
ደህና ነው ወይ?
ደህና ነው።
ኑሮሳ?
ሁሉ ሰላም።
ይሄ እንትንሳ ቀለሟ ደህና ነው?
ቀለም እየሰራሁ ነው። አዎ።
ያለ አሁን ገበያ?
አዎ።
አሁንማ ሞልቷል። አንተ
አሁንማ እዚህ ከመጣ በኋላ በቃ ሰውም ራሱ እንትን እያለ እየደወሉ ታዋቂ ሆንኩ።
ታዋቂ ሆንክ? ስንት ቁጥር?
3 ቁጥር።
3። የጋሞ ብሔረሰብ የግጭት አፈታት ዘዴ ምን ይባላል?
የግጭት አፈታት
ጋሞ አካባቢ ግጭት የሚፈቱበት አለ። አሁን ወሎ አበጋር ይባላል። ጋሞሳ? 30 ሰከንድ ያለ።
ጠፋኝ።
አለቀብህ። ድቡሻ ይባላል። ድቡሻ እ ዱቡሻ ይባላል። የጋሞ ባህላዊ የግጭት አፈታት ዘዴ። አንድ የቡድን አላችሁ። ስንት ቁጥር ነው? 6። ተመካክራችሁ አንድ መልስ ነው። እንዴ ድንጉላ ንብ ምን ይባላል? አንድ መልስ። ድንጉላ ንብ ምን ይባላል ስሙ? አንድኛ ተመካከሩን አንድ ሰው ይመልስ።
ውሃ ቀጂ፣ ውሃ አመላላሽ ማለት ነው። ውሃ አመላላሽ።
አውራ ንብ ነው፣ ውሃ አመላላሽ አይደለም። ድንጉላ ማለት አውራ ማለት ነው። አውራ ንብ ማለት ነው። ተመልካቾቻችን እንግዲህ ሁለቱ ቡድኖች ዝግንን ጨርሷል። እንግዲህ ዝግን ተይዘግነው እጣዎቻቸውን ነው የጠየቅናቸው፣ ሌላ ነገር የለውም። እጣችሁን ነው ያገኛችሁት ማለት ነው። ስለዚህ በይህ ውድድር እያንዳንዱ ሰው ማለት ነው እጣውን እየወሰደ ነው ውድድሩን የሚካሄደው። የመጀመሪያውን ዙር ዝግንን ጨርሰናል። ሁለተኛው ከስብ ነው። ከስብ ስራ እንቅስቃሴ ማለት ነው። ታፍቲት መቆያ በኋላ ከስብ ላይ እንገናኛለን። ቴሌቪዥን እንዲያዘጉ አደራ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበር። ጠምደው ሲያርሱ፣ ዘርተው ሲያጭዱ፣ የማሳው ፍሬ ሰምሮ ጎተራው ሲሞላ ምርኩዝ ሆነናል። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በእሳት ወላፈን ተፈትኖ ቅርጹን እንደያዘ ብረት ሀሳብ ተጋርተን መንገድ መርተን የሀገርን ልማት አንጸን ለትውልድ ያሻገርን ባለ አሻራዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለ ራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ፈረስ ልንገዛ አዳማ እንሄዳለን።
አዳማ? ለአንድ ፈረስ አዳማ ድረስ?
አንድ አይደለም፣ 180 ፈረስ ነው የምንገዛው። ና ተከተለኝ።
ኢትዮ ኢንጂነሪንግ ግሩፕ አዳማ የግብርና ማሽነሪ ማምረቻ ኢንዱስትሪ እነሆ ለገበሬው ምቹ የሆኑና ከ8 እስከ 180 የፈረስ ጉልበት አቅምን የታጠቁ፣ በአነስተኛ የነዳጅ ፍጆታ ከፍተኛ የመስራት አቅምና ረጅም የአገልግሎት ዘመን ያላቸውን ትራክተሮች፣ ማረሻዎችና መከስከሻዎችን ያቀርባል ስንላችሁ በታላቅ ደስታ ነው። ከባለ 4 እስከ 8 ቶን ገልባጭ የሆኑ ባለ 3 አቅጣጫ ጋሪዎችም ተሰናድተዋል። በናፍጣ የሚሰሩ የተለያዩ አቅምና መጠን ያላቸው የውሃ መሳቢያ ፓምፖችንም በማምረት ወደ ገበያ አቅርበናል።
ወየትኛውን ልውሰድ ወንድም አለም?
የፈለግከውን ውሰድ። ቢያሻህ በእጅ በእጅ ሽያጭ ካሰኘህ በዱቤ ከ1 ዓመት ዋስትና ጋር የመረጥከውን የግል ማድረግ ትችላለህ።
ቢበላሽብኝስ?
ጠጋኝና መለዋወጫ በሽ original መለዋወጫዎችን በተፈለገው አይነትና በተመጣጣኝ ዋጋ እናቀርባለን። በኢትዮጵያ ትልቅ አቅም የገነባ ብቸኛ የጥገና ማዕከል ያለን ሲሆን በመስክና በኢንዱስትሪ ጋራጃችን የምንሰጠው የጥገና አገልግሎትም ተመራጭ አድርጎናል።
ይሄ ደግሞ ለሌላ ገበሬ ለፍ ይህችን ለእኔ።
እጅግ ዘመናዊ የሆነውን ባለ 180 ከፍተኛ የፈረስ ጉልበት ያለውን ትራክተር መርጠሃል። በቅርቡ የኒው ሆላንድ ትራክተሮችንና ኮምባይነሮችን በአዳማ፣ ዋይቲኦ ትራክተሮችንና ኮምባይነሮችን ደግሞ በሞጆ ለተጠቃሚዎች እንካችሁ ሊል ዝግጅቱን አጠናቋል። ኢትዮ ኢንጂነሪንግ ግሩፕ አዳማ የግብርና ማሽነሪ ማምረቻ ኢንዱስትሪ።
ሁለተኛው ዙር ከስብ ነው። ከስብን የምንጀምረው አራብሳ ዋርሌን ይጠይቃል፣ ዋርሌ አራብሳን ይጠይቃል። ስለዚህ የመጀመሪያውን ዙር የጀመርነው በአራብሳ ስለሆነ አሁን ዋርሌ እሱ ላይ ታሉ ጥያቄዎች ውስጥ እነሱ ላይመልሱት ይችላሉ ብላችሁ የምትጠብቁትን አንድ ሰው እዚህ መጥቶ ይጠይቃል ማለት ነው።
አንድ ጥያቄ ነው ሁሉ?
አንድ ጥያቄ።
አንድ ጥያቄ።
አንድ ጥያቄ መርጣችሁ ተመልካቾች፣ በዚህ ውድድር እንግዲህ እናንተ መላሽ ብቻም ሳትሆኑ ጠያቂዎችም ናችሁ። የዋርሌ ሲጠይቅ አራብሳ ተመካክራችሁ አንድ ሰው መልሷን ያመጣል ማለት ነው።
ሳይወልዱ ሽሩሩ፣ ሳይወልዱ ሽሩሩ።
ሳይወልዱ
ሽሩሩ።
እንቆቅልሽ ነው። እንቆቅልሽ ነው። ይሄኛው 10 ነጥብ ነው ያለው።
ተመለሱ 10ሩን፣ ታልመለሱ 5 ወደዚህ ይገባል ማለት ነው። አያዳኜ እንዲያውቁት 10 ነጥብ ነው ይሄኛው የቡድን ስለሆነ። ሰዓት አልቋል። ሰዓት አልቋል። ይዘክድ አልመለሳችሁትም። 30 ሰከንድ ነው ያላችሁ። በፍጥነት የከስብ ጥያቄን መጀመር ትችላላችሁ። ሳይወልዱ ሹሩሩ እንስራ ነው። እንስራ አሁን እናት ተሸክማ እንዲህ እንዲህ ትል የለ እንስራ ሳይወልዱ እሹሩሩ ሴቶች ውሃ ቀርተው ሲመጡ እንስራ ተሸክመው ይመጣሉ። ሳይወልዱ ማለት ነው፣ ወገባቸው ላይ አስረው። ስለዚህ ግማሽ ነጥብ 5 ነጥብ ወደ ዋርሌ ይዶላሉ። አያዳኘ አራብሳ ደግሞ እነሱ የማይመልሱት የምትሉትን አንድ ሰው ወጥቶ እዚህ ይጠይቅ። ተስማማችሁበት።
እንቆቅልሽ ሳያረግዝ የሚወልድ ምንድን ነው?
ተመካከሩና አንድ መልስ።
ንብ።
ንብ አልተመለሰም። እሺ ለሙከራቸው ግን ምንድን ነው ሳያረግዝ የሚወልድ ምንድን ነው? ባንክ ነው። ባንክ ነው። ገንዘብ እዛ ይቀመጣል፣ እርግዝና የለውም ይወልዳል። ከስባችንን ሁለቱም ቡድን አልመለሱም። ስለዚህ ግማሽ ግማሽ ለጠያቂዎቹ ወስደዋል ማለት ነው። አሁን በቀጥታ ጥያቄ መርጠው የሚወዳደሩበት ሰዓት ላይ ደርሰናል። ከ9 እስከ 14 ቁጥር አለ። ያንን መርጠው ሁለተኛው ዙር በዋርሌ ስለጀመር በዛው እንቀጥላለን። ቁጥር ምረጥ። 14። ንብንቡ ነው የሚደርሳችሁ። ሰራተኛ ንቦች እንቁላል ተጣሉ በኋላ ሙሉ የእድገት ደረጃ ለመድረስ ስንት ቀን ይፈጅባቸዋል? አሁን እነዚህ በነገራችን ላይ ግብርኖች ናቸው እንዲህ ያለ ጥያቄ ያወጡትና ገበሬ ደግሞ ይሄንን ታላወቀ ምኑን ገበሬ ሆኖ ብለው ነው።
ከ3 እስከ 5 ቀን።
ከ3 እስከ 5 ቀን 21 ቀን ይፈጅባቸዋል።
እስከ 5 ቀን።
በለጠ።
አቤት።
ቁጥር ምረጥ።
12።
12። ከስንዴ ምርጥ ዘር ዝርያዎች መካከል ሶስቱን ጥቀስ ስማቸውን። ስንዴ እንግዲህ ብዙ ምርጥ ዘር አይነት አለው።
አዎ።
ሶስት ጥቀስ።
ያው እንደ ቦታው ይለያያል። ጀጎሌ የሚባል አለ። ጀጎሌ የሚባል ስንዴ አለ፣ ቀይ ስንዴ፣ ጥቁር።
እሺ።
ፍርኖ ስንዴ አለ። የውሻ ጥርስ አለ። ሎጋው ሽቦ የሚባል አለ። ሎጋው ሽቦ።
ሎጋው ሽቦ ስንዴ።
አዎ።
ምን አይነት ነው የውሻ ጥርስ?
ዛላው ረጅም ሆኖ ፍርክስ ፍርክስ ያለ ማለት ነው። እንትኑ ዛላው ረጃጅሙ።
ሰአልቋል። ጋሳይ ስንዴ የሚባል አለ። ህዳሴ ስንዴ የሚባል አለ። ታይ ስንዴ የሚባል አለ። ዳንፌ ስንዴ የሚባል አለ። ቀቀባ ስንዴ የሚባል አለ። ይህ ሁላ እንግዲህ የስንዴ ዝርያ ነው። እሺ ሲሳይ ስንት ቁጥር?
10።
10። አምስት ሰዎች አለ እንግዲህ በደንብ አስተውለህ መልስ። አምስት ሰዎች አምስት ምግብ ለመጨረስ 5 ደቂቃ ቢወስድባቸው 10 ሰዎች 10 ምግብ ለመጨረስ ስንት ደቂቃ ይወስድባቸዋል?
ያው ምን አለ አምስቱ ጨረሱ አይደል?
10 ሰው በስንት ደቂቃ 10 ምግብ ይጨርሳል?
አንድ አንድ ጉራሽ በአንድ ደቂቃ።
እሺ በ5 ደቂቃ ነው፣ በዛው ነው። ምክንያቱም አሁን አምስት ሰው አምስት ምግብ አንዳንድ ምግብ ማለት ነው በ5 ደቂቃ ጨረሱ። 10 ሰው 10 ምግብ አሁንም አንዳንድ ሰው በዛው በ5 ደቂቃ ነው የሚያልቀው ማለት ነው። እናመሰግናለን። ሁለተኛው ዙር ከስብ በዚህ ሁኔታ የዋርሌ ቡድን ያለውን ጥያቄ ጨርሷል። አራብሳ ይቀረናል። 9፣ 11፣ 13።
11።
11። ንብ ነው ዛሬ ነስረድ ክቡር ፍርድ ቤት ብለን። ሰራተኛ ንብ ባንዴ ስንት ኪሎ ሜትር መብረር ትችላለች?
እስከ 5 ኪሎ ሜትር።
3 ኪሎ ሜትር ነው መብረር ትችላለች። 3 ኪሎ ሜትር አልተመለሰም። 9 እና 13።
9።
9። አንዲት እናት ንብ ስንት ዓመት ትቆያለች? ተዚህ እስከዚህ ማለት ትችላለህ። እናት ንብ።
እናት ንብ ከ20 እስከ 30
ዓመት። ከ3 እስከ 5 ዓመት። ከ3 እስከ 5 ዓመት አልተመለሰ። 20 30 በጣም ብዙ ዓመት ነው። እንደዛማ ከሆነ ሌላ ንብ አጣን። እሺ መኮንን።
አቤት።
13 ነው የቀረ። ተእንስሳት መካከል አባት የሌለው የወንድ አጎት ወይም የእናት አባት ያለው እንስሳ ማን ነው?
በቅሎ።
በቅሎ አባት አለው። አህያ ነው አባቱ። አውራ ንብ ነው። አውራ ንብ ነው። አውራ። ተመልካቾች ትንሽ ጠጠር ብለን ነው የመጣ ነው። በተለይ ቀጣይ ተወዳዳሪዎች ይህን ግምት ውስጥ እንድታስገቡ። ለምን በቀላሉ ያው ትንሽ ፋጨር ፋጨር ማድረግ ይጠይቃል አይደለም? ውድድር ከረር እያለ ሲመጣ ማየት፣ ማንበብ፣ እንደዚህ እንደዚህ መጠየቅ፣ ማውጋት፣ ግብርኖ ጋር መነጋገር፣ ሌሎችም ማየት ስለሚጠይቅ ነው። የሁለተኛው ዙር ከስብ ውድድራችን በይህ መልኩ ተጠናቋል። የመጨረሻውና በምስል የምናየው አገልግል 50 ነጥብ የያዘው ግማሹን ነጥብ የያዘው የአገልግል ውድድራችን እንጀምራለን። ታፍቲት መቆያ በኋላ ተመልሰን ውድድሩ ላይ እንገናኛለን። እንዲያትቀይር ቴሌቪዥን እንዲያቀይር ይህን ቤት ላይ እንዲያደርግ ይህን እነግር ያለው።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበር። ጠምደው ሲያርሱ ዘርተው ሲያጭዱ የማሳው ፍሬ ሰምሮ ጎተራው ሲሞላ ምርኩዝ ሆነናል። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በእሳት ወላፈን ተፈትኖ ቅርጹን እንደያዘ ብረት ሀሳብ ተጋርተን መንገድ መርተን የሀገርን ልማት አንጸን ለትውልድ ያሻገርን ባለ አሻራዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ፈረስ ልንገዛ አዳማ እንሄዳለን።
አዳማ? ለአንድ ፈረስ አዳማ ድረስ?
አንድ አይደለም 180 ፈረስ ነው የምንገዛው። ና ተከተለኝ።
ኢትዮ ኢንጂነሪንግ ግሩፕ አዳማ የግብርና ማሽነሪ ማምረቻ ኢንዱስትሪ እነሆ ለገበሬው ምቹ የሆኑና ከ8 እስከ 180 የፈረስ ጉልበት አቅምን የታጠቁ በአነስተኛ የነዳጅ ፍጆታ ከፍተኛ የመስራት አቅምና ረጅም የአገልግሎት ዘመን ያላቸውን ትራክተሮች፣ ማረሻዎችና መከስከሻዎችን ያቀርባል ስንላችሁ በታላቅ ደስታ ነው። ከባለ 4 እስከ 8 ቶን ገልባጭ የሆኑ ባለ 3 አቅጣጫ ጋሪዎችም ተሰናድተዋል። በናፍጣ የሚሰሩ የተለያዩ አቅምና መጠን ያላቸው የውሃ መሳቢያ ፓምፖችንም በማምረት ወደ ገበያ አቅርበናል።
ወየትኛው ሁሉ ውሰድ ወንድም አለም።
የፈለግከውን ውሰድ። ቢያሻህ በእጅ በእጅ ሽያጭ ካሰኘህ በዱቤ ከ1 ዓመት ዋስትና ጋር የመረጥከውን የግል ማድረግ ትችላለህ።
ቢበላሽብኝስ?
ጠጋኝና መለዋወጫ በሽ original መለዋወጫዎችን በተፈለገው አይነትና በተመጣጣኝ ዋጋ እናቀርባለን። በኢትዮጵያ ትልቅ አቅም የገነባ ብቸኛ የጥገና ማዕከል ያለን ሲሆን በመስክና በኢንዱስትሪ ጋራዣችን የምንሰጠው የጥገና አገልግሎትም ተመራጭ አድርጎናል።
ይሄ ደግሞ ለሌላ ገበሬ ለፍ ይህችን ለእኔ
እጅግ ዘመናዊ የሆነውን ባለ 180 ከፍተኛ የፈረስ ጉልበት ያለውን ትራክተር መርጠሃል። በቅርቡ የኒው ሆላንድ ትራክተሮችንና ኮምባይነሮችን በአዳማ፣ ዋይቲኦ ትራክተሮችንና ኮምባይነሮችን ደግሞ በሞጆ ለተጠቃሚዎች እንካችሁ ሊል ዝግጅቱን አጠናቋል። ኢትዮ ኢንጂነሪንግ ግሩፕ አዳማ የግብርና ማሽነሪ ማምረቻ ኢንዱስትሪ።
ማተናል። ተመልሰን ተገናኝተናል። የሶስተኛው አገልግላችንን እንከፍታለን። አገልግላችንን ስንከፍት እንደተለመደው ዘፈን አለ። ሞቅ አድርገን እንጨዋታለን። ጨዋታችን ታምስት ይያዛል፣ መልሱ ታምስት ይያዛል። ከዛ በኋላ ያሉ ምስሎች በሙሉ ታስር ታስር ነጥብ ያስገኛሉ ማለት ነው። ስለዚህ ጨዋታውም ስለሚያዝ በደንብ እንድትጫወቱ ነው። አገልግል አንድና ሁለት አለ። ሁለተኛውን ዙር ስንጀምር በዋርሌ ስለጀመር አሁን አገልግል የሚመርጠው አራብሳ ነው። አገልግል አንድ ይሻላችኋል፣ አገልግል ሁለት ይሻላችኋል። መርጣችሁ ነው የምትወዳደሩ። ተመካከሩ። አገልግል ሁለት ተመልካቾች እና አዘጋጆች አገልግል ሁለት ውስጥ ያሉትን እንትኖች እናያለን። የመጀመሪያው ዘፈን ይለቀቃል። ይኸው እኛ እናጨበጭባለን። እንዳለ እንዳለ ከርሞ እንዳለ ከርሞ እንዳለ ከርሞ አሆ እንዳለ ከርሞ እስቲ በል እንዳለ በጣም ጥሩ ጨፍረዋል። መቼም ያላቸውን ሰጥተዋል። የወይት አካባቢ ዘፈን ነው። ተመካክራችሁ እዛ አካባቢ ብቻ። እሺ፣
ምንጃር ሸንኮራ አካባቢ።
ሸዋ።
ምንጃር ሸንኮራ።
ሰሜን ሸዋ።
የሸዋ የሰሜን ሸዋ ማለት ነው። በአማራ ክልል የሰሜን ሸዋ አካባቢ የሚዘወተር ዘፈን ነው። ሁለተኛው አገልግል አንድ ይከፈታል። እናንተም ታሳዩናላችሁ። እስቲ ኧረ እንደዚህ አይደለም። እስቲ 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 በለጠ አይሉ ናርጋ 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 አግበስ። እናመሰግናለን። በጣም ጎበዞች። ያው በጭፈራ መቼም አትታሙም ሁላችሁም። ይህ የወይት አካባቢ ዘፈን ነው። ተመካክራችሁ አንድ መልስ።
አገው እንጅባራ።
አገው የአገው። በቀጥታ ወደ ምስሉ ነው የምንሄደው። ማን ነው የሚያስረዳው? አራብሳ እንደጀመረ ይጨርሳል። መኮንን ቦታ የመጀመሪያ ምስል እናንተ እንዳዞሩ ቶሎ ቶሎ መሞከር 30 ሰከንድ ነው።
ሞክሩ ሞክሩ።
ግመል።
ሰው ፈረስ ላይ ተቀምጦ እየሄደ።
ኮርቻ፣ ፈረስ ኮርቻ።
ፈረስ።
ምን?
ፈረስ ኮርቻ።
ኮርቻ። አዎ፣ ጮክ እያላችሁ። ቀጣይ።
ፈረስ።
ግመል።
ፈረስ እየጋለበ መጋለብ። ሰርገኛ። ፈረስ ላይ የሚያለብሱት ልብስ።
በሬ።
በቅሎ። እንግዲህ ፈረስ ነው አሁን እየተገረፈ ሲሄድ።
አለቀ። እዩት፣ ደቂቁ አልቋል። ጋሪ ነው።
እየተጎተተ።
ጋሪ እኮ አዎ፣ ተኋላ ቁጭ ብትልላቸው።
እንዲህ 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 እያደረግህ ተው እንጂ ብሩኬ።
ቀጣይ።
ጤና አዳም።
ደማከሴ።
ሞክሩ።
አሪቲ።
አርቲ። ቀጣይ ከተማ። ከተማ ላይ አካባቢውን በዘፈንም መግለጽ ይቻላል።
ሰሜን ሸዋ፣ ወሎ፣ ወደ ከሚሴ፣ ሰንዳፋ።
ደቦ ነው። ሰርግ። ሰንዳፋ።
አፋር፣ ባህር ዳር።
ሰሜን ሸዋ።
ሰንዳፋ።
ህይወት ደህና መታችኋል። ሀርቡ ናት፣ ሀርቡ ናት። እናመሰግናለን። አራብሳ ጨርሷል። ከተሞችን የምንጠይቅበት ዋናው ምክንያት እንዲታወቅ ነው ማለት ሀገራችን አይደለም፣ አካባቢያችንን እንድናቅ፣ መንደራችንን እንድናቅ፣ አገራችንን እንድናቅ ነው። ስለዚህ የአራብሳ ቡድን ጨርሷል። እናመሰግናለን። ወርሌ የመጀመሪያው ምስል።
ዘር መዝራት።
ዘር መዝራት።
አህያ መንዳት፣ ከብት መንዳት።
ማረስ፣ በሬ ማረስ።
ሞክሩ ሞክሩ።
አህያ ጭኖ መንዳት፣ መግረፍ፣ መምታት።
በቅሎ ጋልቦ መንዳት።
መምታት፣ መደብደብ።
ታንቀሳቅስ።
ዱላ መግጠም።
በዱላ መደብደብ፣ በጅራፍ መምታት።
አለንጋ ነው። እዩት፣ አለንጋ ነው። አለንጋ ይህ በደንብ አመታም እንዴ እነዚህ አታስፈረጥጥም ፈረስ እንደዚህ እየመጣ ያለስ ነው አንተ።
እኮ እንደዛ።
ቀጣይ።
ኳስ መጫወት።
ኳስ መጫወት።
በረኛ። እግር ኳስ።
ሞክሩ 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 ሞክሩ። ጥሩ ነው።
መልጋት፣ በካልጆ መምታት።
እግር ኳስ መጫወት፣ በረኛ።
ኳስ ተጫዋች።
ሜዳ ነው እኮ እንዴ ከበበ። እንግዲህ ምን ያርግ? ሜዳውን መስራት እኮ ነው ያቃተው ያልቻለው። ቀጣይ።
ቡና መጣት፣ ጠላ መጣት።
ትንባሆ።
ጎበዝ ጎበዝ።
ትንባሆ ማጨስ፣ ደቡብ፣ ትንባሆ ማጨስ፣ ትንባሆ መሳብ።
ሺሻ።
ቡና መጠጣት።
ተረጋጉ ተረጋጉና ሞክሩ። በደንብ አሳያቸው።
እርከቦት።
ጭስ እኮ ነው ጎበዝ። አሀ አንተ እኮ ይኸው
አታቀርብም እንዴ ነው ጭስ?
አታቀርብም እንዴ? ምን አይነት በደንብ እኮ አሳይ። አጤሰ እኮ ይኸው ይኸው እንደዚህ አጤሰ፣ እንደዚህ ጭሱ ወጣ አለ።
ጭሱን ማምጣት እኮ
ቡና የሚጠጣበት ላይ ዙሪያውን አልካ ይኸው ዝም ብለህ እንደዚህ አድርገህ አድርገህ
ቁጭ አድርጎ ቡና
ብትል አበቃ። ቀጣይ ከተማ ነው።
ዘፈን መዝፈን ትችላለህ። ኮምቦልቻ፣ ደሴ።
ደብረ ብርሃን።
ትንሽ ዳንስ እንኳ አትሞክርም?
ዘፈን
ዘፈን።
ከሚሴ፣ ትግሬ፣ መቀለ፣
ጋሞ፣ ሚዛን፣
ደብረ ዘይት፣ አዳማ፣
መቱ።
ደብረ ዘይት፣ አዳማ።
ጎበዞች ጎበዞች፣ አይ በጣም ሞክረዋል። አንተ ትንሽ አካባቢ ተቃርቦ መጥቷል።
ሻሸመኔ ናዝሬት።
አሰላ ነው አሰላ። የተከበራችሁ ተመልካቾች፣ ወደ ትራክተር ወደ 8 ቡድኖች የሚቀላቀለው ይህ እንግዲህ ጥሎ ማለፍ ነው የምንለው። የጣልክ አልፋ አልፈ walking ትራክተር ለመሸለም የሚደረገው ጉዞ ቀጥሏል። በዚህ መሰረት አሁን የዛሬ ውድድር ጨርሰናል። የሚቀረን ውጤት ነው። ውጤቱን ታፍቲት መቆያ በኋላ ይዤ እመጣለሁ። እስተዛው ወይትም እንዳከዱ አኑር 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 እንትንህን አኑር። ይሄ መቀየሪያ ነው። ውጤት ታታይማ መሄድ የለብህም። ታፍቲት መቆያ በኋላ ውጤት ይዤ እመጣለሁ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበር። ጠምደው ሲያርሱ ዘርተው ሲያጭዱ የማሳው ፍሬ ሰምሮ ጎተራው ሲሞላ ምርኩዝ ሆነናል። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በእሳት ወላፈን ተፈትኖ ቅርጹን እንደያዘ ብረት ሀሳብ ተጋርተን መንገድ መርተን የሀገርን ልማት አንጸን ለትውልድ ያሻገርን ባለ አሻራዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ፈረስ ልንገዛ አዳማ እንሄዳለን።
አዳማ? ለአንድ ፈረስ አዳማ ድረስ?
አንድ አይደለም 180 ፈረስ ነው የምንገዛው። ና ተከተለኝ።
ኢትዮ ኢንጂነሪንግ ግሩፕ አዳማ የግብርና ማሽነሪ ማምረቻ ኢንዱስትሪ እነሆ ለገበሬው ምቹ የሆኑና ከ8 እስከ 180 የፈረስ ጉልበት አቅምን የታጠቁ በአነስተኛ የነዳጅ ፍጆታ ከፍተኛ የመስራት አቅምና ረጅም የአገልግሎት ዘመን ያላቸውን ትራክተሮች፣ ማረሻዎችና መከስከሻዎችን ያቀርባል ስንላችሁ በታላቅ ደስታ ነው። ከባለ 4 እስከ 8 ቶን ገልባጭ የሆኑ ባለ 3 አቅጣጫ ጋሪዎችም ተሰናድተዋል። በናፍጣ የሚሰሩ የተለያዩ አቅምና መጠን ያላቸው የውሃ መሳቢያ ፓምፖችንም በማምረት ወደ ገበያ አቅርበናል።
ወየትኛውን ልውሰድ ወንድም አለም?
የፈለግከውን ውሰድ። ቢያሻህ በእጅ በእጅ ሽያጭ ካሰኘህ በዱቤ ከ1 ዓመት ዋስትና ጋር የመረጥከውን የግል ማድረግ ትችላለህ።
ቢበላሽብኝስ?
ጠጋኝና መለዋወጫ በሽ original መለዋወጫዎችን በተፈለገው አይነትና በተመጣጣኝ ዋጋ እናቀርባለን። በኢትዮጵያ ትልቅ አቅም የገነባ ብቸኛ የጥገና ማዕከል ያለን ሲሆን በመስክና በኢንዱስትሪ ጋራዣችን የምንሰጠው የጥገና አገልግሎትም ተመራጭ አድርጎናል።
ይሄ ደግሞ ለሌላ ገበሬ ለፍ ይህችን ለእኔ።
እጅግ ዘመናዊ የሆነውን ባለ 180 ከፍተኛ የፈረስ ጉልበት ያለውን ትራክተር መርጠሃል። በቅርቡ የኒው ሆላንድ ትራክተሮችንና ኮምባይነሮችን በአዳማ፣ ዋይቲኦ ትራክተሮችንና ኮምባይነሮችን ደግሞ በሞጆ ለተጠቃሚዎች እንካችሁ ሊል ዝግጅቱን አጠናቋል። ኢትዮ ኢንጂነሪንግ ግሩፕ አዳማ የግብርና ማሽነሪ ማምረቻ ኢንዱስትሪ።
ውጤታችን ደርሷል ተመልካቾች። በዛሬው የመጀመሪያው ግን ሁለተኛው ዙር ወደ ትራክተሩ ለመቅረብ ከ16ቱ ወደ 8 እኛ የገባው 45-22 ነው የተጠናቀቀው። በዚህ መሰረት ከእኛ ጋራ የሚቀጥለው 8ቱ ውስጥ ደግሞ የምናገኘው ቡድን አራብሳ ነው። ከዚህ በኋላ ሁለተኛውን ዙር ጀምረናል። በያላችሁበት ያለፋችሁ ተወዳዳሪዎች ደውለን በስልኪ በይህ ቀን ትንላችሁ ሰዓት አክብራችሁ ጊዜውን አክብራችሁ እንድትገኙ እንጠይቃለን። ታልተገኛችሁ እንግዲህ የመጣውን እያሳለፍ ስምንቱ ቡድን ውስጥ የሚገቡትን እንለያለን። የዛሬው ውድድር በዚህ አልቋል። ይህንን ውድድር ያገዘን የገደፈን ኢትዮጵያ ልማት ባንክን አመስግኑ። ትራክተሩን ደግሞ አይዞህ እኛ እንሰጣችኋለን፣ የገበሬ ውድድር እስከሆነ ድረስ ገበሬን እንገድፋለን ያለው ኢትዮ ኢንጂነሪንግ ግሩፕ አዳማ የእርሻ መሳሪያዎች መገጣጠሚያ ኢንዱስትሪ ነው። ትራክተራችንን ቶሎ ቶሎ አዘጋጁልን። ውድድራችን ቶሎ ቶሎ እየፈጠነ ነው። አራብሳ የሚቀጥለው እንገናኛለን። ዋርሌ እናመሰግናለን። ሁለት ዙር ለፍታችኋል። ያው እንግዲህ ውድድር አንዱ አንደኛ አንዱ ሁለተኛ የግድ መውጣት ስላለብን ነው። ሞክራችኋል፣ ጥራችኋል። እናመሰግናለን። መልካም ጉዞ ይሁንላችሁ። እናመሰግናለን። እናንተ ጋር የሚቀጥለው እንገናኛለን። ክቡር ፍርድ ቤት እናመሰግናለን።